የለም። Barman ስ? Barman፣ barista፣ waiter የለም። Barman አጠቃላይ
ተያዡ አንቺ ነሽ?
ያው እኔም ሰው ቤት ነው የምሰራ፣ ግን እህቷ ነኝ። እኔ ነኝ ያስመጣኋትም። ከዛ
እኮ የክፍለ ሀገር መታወቂያ ነው ያለሽ?
አዎ።
እኮ ሁለቱም ኮፒ ሆና ትስማሚያለሽ ወይ ነው እኮ አንቺ ነሽ ወሳኟ፣ ገብቶሻል? እኛ አይደለም።
8 ሰዓት ትገባለህ፣ ማታ 3 ሰዓት ትወጣለህ። ካፌና ሬስቶራንት ማለት ነው። ተያዥ አለህ፣ የአዲስ አበባ መታወቂያ አለ።
ጤና ይስጥልኝ፣ እንዴት ሰነበታችሁ? የሰሞኑን አዲስ ዝግጅት ዛሬ በከተማችን ውስጥ ከቅርብ ጊዜ ወዲህ የቤት ሰራተኛ የለም፣ ቤት ውስጥ አገልግሎት የሚሰጠን አጣን፣ ቢኖሩም ደግሞ ይሄ ይሄ ችግሮች አሉባቸው እየተባሉ የሚነሳውን ጉዳይ ያነሳል። ይህንን ለማንሳት ደግሞ እንዲመቸኝ በከተማችን ውስጥ ያሉ የቤት ውስጥ ሰራተኛና ቀጣሪ የሚያገናኙ የተወሰኑ ድርጅቶች ወይም ደላሎች ሄደን እናነጋግራለን። እዛ ሄደን የምናገኘውን ሀሳብ እንደዚሁም ደግሞ በዚህ ስራ ላይ የተሰማሩ ሰዎች የሚሉትን፣ በሌላ በኩል ደግሞ ቀጣሪዎች የሚሉትን አንስተን በዚህ ዙሪያ እንወያያለን። ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ ተከታተሉን። አብራችሁን ወደምንሄድበት ቦታ ሂዱና የምናገኘውን ነገር በሙሉ ተመልከቱ። ስምሽን ማን ልበል?
አይናለም።
አይን አለማ።
አይናለም ማን ያዘ?
አይን አለም ማን ያዛ? አይን አለም፣ እዚህ ለምን መጣሽ?
ስራ ፍለጋ፣ ስራ ለመፈለግ ምናልባት እንደ አጋጣሚ ካገኘሁኝ ስራ የጠዋት ያገኘሁትን ስራ ማንኛውንም ስራ እሰራለሁ ማለት
አሁንም ስራ አለሽ?
አለኝ። አሁን 8 ሰዓት አዎ ምን እሰራለሁ?
ሁለት ስራ ልትሰሪ ትችያለሽ?
ውጭ ቤት ብዙም ስራ ስለማልሰራ እኔ ብቻ ስለሆንኩ እሰራለሁ።
አሁን ምን አይነት ስራ ነው የምትሰሪው?
እኔ waiter አስተናጋጅ።
Waiter፣ አስተናጋጅ፣ ተመላላሽ ማለት ነው ወይስ እየኖርሽ እዛው?
አዎ። አይ ተመላለሽ።
ከዚህ በፊትስ ምን ነበር የምትሰሪው?
ከዚህ በፊት መኖሪያ ቤትም ሰርቻለሁ።
በእውነት ስንት አመት ሰራሽ?
አንድ 5 አመት ሰርቻለሁ።
አሁን ታዲያ ለምን አትሰሪም መኖሪያ ቤት?
ኧረ አሁን ጥሩ ህይወት እየኖርክ ነው።
እንዴት አያዋጣም?
በፊት ግን አዎ መኖሪያ ቤት በጣም ቢያንስ 12 ተኩል ትነሻለሽ።
ለምን ለምን?
ጠዋት እንደተነሳሽ ለእነሱ ለልጆቹ ምግብ ትሰሪያለሽ። ተማሪም ነበረች ለእሷ ትቋጥሪያለሽ፣ ለህፃን ልጅ ትሰሪያለሽ። ከዛ ቀጥሎ የእነሱን ቁርስ ትሰሪያለሽ። ወይ እሷ ሌላ ነው የምትፈልገው፣ ወይ እንቁላል ፍርፍር ነው ወይ ጥብስ ነው ሌላ ነው የምትፈልገው፣ እሱ ደግሞ ሌላ ነው። የሁለቱም ምግብ ለየብቻቸው ትሰሪያለሽ። በጣም እንትን ይሉ እሑድና ቅዳሜን በጣም ያሰሩሻል። ይሄን ስሪው፣ ይሄን ስሪው፣ ይሄን ስሪው ይሉሻል። በጣም ስራ ያበዙብሻል። መኖሪያ ቤት በጣም በጣም ከባድ ነው። በጣም ትዕግስት ያለው ሰው ነው የሚሰራው።
ጥሩ ሰራተኛ ሆነሽ ቀኑን ሙሉ ስራ ስትሰሪ ውለሽ የግል ሰዓት ይኖረኝ ብለሽ በቀን አንድ ሰዓት ልረፍ ብትይ እንደዚህ ቤት ውስጥ ምን አይነት ነገር ያጋጥምሻል?
ብዙ ችግር ያጋጥመኛል። ማለት ይመሳል ይሳደባሉ። ሁለተኛ ደግሞ አይ በቃ ካልፈለግሽ ውጪ ሂጂ ምናምን ይሉሻል።
ሲያባረሩም እንትን አይሰጡም?
ደሞዝ አንዳንዶቹ ላይሰጡሽም ይችላሉ፣ አንዳንዶቹ ደግሞ ይሰጡሻል።
የስራ ከዚህ ተዋውለሽ ሲወስዱሽ ምን ብለው ነው የሚወስዱሽ?
ሲወስዱኝ ብዙ ጊዜ በሳምንት ልብስ ይታጠባል አንድ ቀን ነው የሚሉት። ሁለት ልጆች ሶስት ልጆች ነው ያሉት ይላሉ። እዛ ስትሄጂ ግን ባል አለ፣ ሶስት አራት ልጅም ሊኖር ይችላል፣ ዘመድም ሊኖር ይችላል። ዘመድ ሲመጣ አንዳንድ ጊዜ ደግሞ እነሱን ልብስ እጠቢ ትባያለሽ። ሲመጣ ከክፍለ ሀገር ምናምን
ለዛ ትርፍ ክፍያ አይጨመርም። ለዛ ትርፍ ክፍያ አይጨመርም።
አረ ክፍያ አይጨመርም።
ግን እንደ ግዴታ ነው የሚቆጠረው።
አዎ እረፍት ራሱ ለምነሽ ቤተሰቦች ታመዋል ብለሽ ምናምን ነው የምትወጪው እንጂ እንደማንኛውም ሊያውም ላትወጪም ትችያለሽ።
በወር አንዴ የምትወጣው ማለት ነው።
የሀበሻ ምግብ የሚባሉ ወጣ ወጥ ነገር ትችያለሽ። እንጀራ መጋገር፣ ጽዳት፣ እነዚህ እነዚህ ትችያለሽ። ልብስ መተኮስ፣ እነዚህንም በደንብ ትችያለሽ። Okay። የፈረንጅ
አርስቶ፣ ላዛኛ፣ ፓስታ ፍርፍር። ስምሽን?
ስሜ አበዙ ለሚ ይባላል።
አበዙ ለሚ።
ለሚ።
አበዙ፣ ዛሬ እዚህ ምን ሰሪያለሽ?
እዚህ ስራ ፍለጋ ነው የመጣሁት።
እዚህ ነው አሰሪሽ ጋር የሚያገናኙሽ? ስራ ምን አይነት ነው? ሰው ቤት ነው? ሆቴል?
አዎ፣ ሰው ቤት ነው የምሰራው፣ መኖሪያ ቤት።
መኖሪያ ቤት። ስንት አመት ሰራሽ እስከዛሬ?
እስከ ዛሬ 2 አመት ይሆናል።
2 አመት ሰራሽ።
አዎ።
ስንት ቤት ሰራሽ?
ከዘመድ ጋር አምስት ቤት ይሆናል።
እንዴ በጣም በየአራት ወሩ ትቀይሪያለሽ፣ በየአምስት ወሩ ልበል?
አዎ።
ለምንድን ነው?
ያው ብዙ ችግሮች አሉ። ሰው ቤት ስትሰሪ ብዙ የሚሰማሽ ነገር አለ።
ለምሳሌ?
ለምሳሌ አይመችሽም፣ በቃ ሰው ቤት እንደ ራስሽ ቤት አይደለም። ብዙ ችግሮችን ታያለሽ። ሲከፋሽ ያው አማራጩ ሌላ የለም ወይ ይዘሽ ትተሽው መውጣት።
ነው እየተማርሽ ነው የምትሰሪው።
አዎ።
ያንን ግን ብዙ ሰው ይፈልጋል። አሁን ህይወትሽን ኧረ እና እንዴት ታሳምኛቸዋለሽ?
አይፈልጉትም። አዎ።
እንዴት ብለሽ ገና ስትቀጠሪ እሱን ተናግረሽ ነው የምትሄጂው?
ተናግሬ ነው ስራዬን በአግባቡ እሰራለሁ። የኔ ስራ ከሆነ እሰራለሁ ብዬ ነው አሳምኛቸው የምገባው።
እስቲ ያንቺ ስራ የምትይው አሁን ስትደራደሪ በጽሁፍ የምትገልጪው ነው?
በጽሁፍ ምናምን ነገር የለም። በቃ የቤት መኖሪያ ነው ብዬ ነው እንጂ የምገባው በጽሁፍ የምነጋገረው ነገር የለም። ያው ውሉ የቤት ሰራተኛ ነው ተብሎ ነው የምትፈራረሚ፣ ሌላ ነገር የለውም።
እኮ አንቺ ግን አሁን ለምሳሌ ቀጣሪ ስለመረጠሽ ብቻ አይደለም የምትቀጠሪው፣ አንቺ የምትመርጭበት መስፈርት ይኖራል።
አዎ
አሁን ምን ምን ትጠይቂያቸዋለሽ ከመግባትሽ በፊት?
ይኖራል። የምጠይቀው እኔ የቤተሰብ ብዛትን ነው እና የቤቱን አይነት። አሁን ለምሳሌ ኮንዶሚኒየም አለ፣ ground ምናምን ቤቶች አሉ ትልልቅ ማለት እንደዛ አይነት ነገሮችን እጠይቃለሁ። ሌላ ነገር ሃይማኖት እኔ አልጠይቅም።
ለምንድን ነው ያን የምትጠይቂው? ለምንድን ነው ግን ያን የምትጠይቂው?
ያው የስራ ጫና ይበዛል። አሁን ከኮንዶሚኒየም ground ኦች ቤቶች፣ ትልልቅ ቤቶች እነሱ ስራ በጣም ነው የሚበዛው። ለዛ እነዚህን እጠይቃለሁ።
ስለዚህ አትገቢም ከመጀመሪያው ወይስ ዋጋ ትጨምሪበታለሽ?
እነዛን ያው ከኔ ጋር ከተስማሙ ዋጋ ነው የምጨምረው። አልገባም አልልም፣ ዋጋ ነው የምጨምረው።
ዋጋ ነው የምትጨምሪው
ዋጋው ስጨምርባቸው ይሄን ያህል ክፈሉልኝ ስላቸው ይሄማ ይበዛል፣ የቤት ሰራተኛ እንዴት ይሄን ያህል ይከፈላል ይላሉ።
ይላሉ። ለምን ከምን ተነስተው ነው?
እንግዲህ እንጃ እሱ ወይንም መክፈል አልቻልም።
ስራውን እንደማይጠቅም ነው የሚያዩት?
አዎ አንደኛ እንደዛም ያስባል።
ስራው እንደማይጠቅም ነው የሚታየው። ግን አይጠቅምም እንዴ?
ኧረ በጣም ነው የሚጠቅመው።
እስቲ አንቺ አሁን እንዴት ነው የሚጠቅመው ብለሽ ታስረጃለሽ
ያው ስራውን ስትሰሪ ለእኔም ብቻ አይደለም እነሱንም ጠቅማቸዋለሁ።
እኮ። አዎ እነሱን
ለምሳሌ እነሱ ስራ ነው የሚውሉት። ስራ በሚውሉበት ሰዓት የቤት ስራ እንዳለ አንቺ ላይ ነው ጫና የሚበዛው እና ያንን ስራ ደግሞ እኔ ነኝ የምሰራው። እነሱም ተጠቃሚ ናቸው፣ እኔም ተጠቃሚ ነኝ።
ሃይማኖታዊ በዓላት ውጭም አሁን ከፋሲካ ከገና ከሌሎች በዓላት ውጭም አሉ። ለምሳሌ አድዋ ሊሆን ይችላል፣ የአርበኞች ቀን ሊሆን ይችላል፣ ግንቦት 20 ሊሆን ይችላል። እንደዚህ እረፍት አለሽ እነሱ ሲያርፉ?
አርፈንም አናውቅም፣ አይታሰብም ጭራሽ ነው። የቤት ሰራተኞች ጋር ምንም እንደዚህ አይነት እረፍት የለም። ትሰሪ
ወጥተሽ ማለት አይደለም፣ እዛ ሆነሽም
እዛ ሆነማ እረፍት የለም እኮ
ካለሽ በቃ መስራት ነው።
ካለሽ ትሰሪያለሽ። እንደዚህ አይነት እረፍት ደግሞ ያው እዚህም የለም። እንትን በውሉ መሰረትም አንድ ወር ነው ያለሽ በቃ። እንደዚህ አይነት ነገር ስትሰራ አንዷን ቀን።
ከአንድ ወር ውስጥ አንዷን ቀን ብቻ ማረፍ ነው። ግን አንቺ ማታ ማታ ወደ ትምህርት ቤት እንኳን ስትሄጂ ትንሽ ትንፋሽ ታገኛለሽ፣ ደስ ይልሻል።
አዎ
እሱን ሰዓት እንዴት ትገልጫለሽ?
አጭርም ብትሆን ደስ ይለኛል። በቃ
ምን አይነት ስሜት ይሰማሻል?
አይ ያኔ አእምሮዬ ሁሉ ነገሬ free ይሆናል።
አሁን ተምረሽ ተመርቀሽ እግዜር ካለልሽ አሻሽለሽ ወደ ሌላ ቦታ ትሄጃለሽ። አንቺ ከዚህ በኋላ ሰራተኛ ልትቀጥሪ ትችያለሽ፣ የቤት ውስጥ አይደለ? ስትቀጥሪ አሁን አንቺ በምን አያያዝ ነው የምትይዢው?
እኔ እንጃ እሱን አስቤ አላውቅም።
እኮ ምን ቢያደርጉት ያለሽ? ለምሳሌ ሰው ምን መማር አለበት ያለሽ? በከተማችን ውስጥ ያለው የቤት ውስጥ ሰራተኛ አያያዝ በምን አይነት መልኩ መሻሻል አለበት? ሰዎች ምን ማሰብ አለባቸው ትያለሽ?
መሻሻል ያለበት ነገር እንደ ቤት እንትን ማለት የሚቀጥሩ ሰዎች ብቻ ሳይሆን እንደ መንግስትም መብታቸው ቢከበርላቸው ይሄ ቢሻሻል ጥሩ ይመስለኛል።
እሺ ደሞዝ ስንት ያለሽ?
ደሞዝ 1500።
1500። Okay ጥሩ። ስለዚህ ያው የመዘገብኳቸው ስላሉ ቀጣሪዎች ከነሱ ልደውልና እጠራልሻለሁ።
ስምሽን ማን ልበል?
ሀያት።
ሀያትማ።
ሀያት አደም።
ሀያት ዛሬ እዚህ እንዴት መጣሽ? ስንተኛ ቀንሽ ነው እዚህ ስትመጪ?
እዚህ ከመጣሁ 2 ቀኔ ነው።
2 ቀንሽ ነው። ምን ነው ስራ የለም?
አይ ትናንትና አልጋ ክፍል ብሎ የሆነ ሰው እያስገብቶ ነበርና ከዛ ሲሄድ ጭፈራ ቤት ነው ጥዬ ወጣሁ። ዛሬ።
ከየት አካባቢ ነው የመጣሽ?
እኔ ሀገሬ ደሴ።
ሀገርሽ ደሴ ነው ሀገርሽ? አዎ። መቼ መጣሽ?
አይ 2008 ላይ ነው።
2008 ሆኖሻል። 3 አመት ሆኖሻል ማለት ነው እዚህ ሀገር ከመጣሽ።
አዎ።
እንዴት መጣሽ?
አይ እኔ እንትን ከቤተሰብ ጋር ምናምን እዛ ሆኜ እያለ የሆነች ጓደኛዬ እንሂድ ምናምን ስትለኝ
መጣሽ። ምን ያህል ቤት ሰራሽ?
ሶስት ቤት ሰርቼ።
3 ቤት ሰርተሻል። ብዙ ቤት እንግዲህ 3 ቤት ከአንዱ ቤት ወደ አንዱ ቤት ስትወጪ ለምንድን ነው ምክንያትሽ?
አንዳንዶቹ ክፉ ናቸው። ደግሞ ሲቀጥል ግማሾቹ ደሞዝ ምናምን አይሰጡም።
አይሰጡም ማለት የሰራሽበትን ይከለክላሉ?
አዎ፣ የሆነ እወጣለሁ ምናምን ስትይ እረፍት አያስወጡም፣ ትቀሪያለሽ ምናምን ይላሉ። ከሰው ጋር አትደበለቂ።
እሷ ፈርማለች፣ ሁለቱም ፈርመዋል።
አሁን አንቺ የምትፈልጊው ነገር ለምሳሌ የቤተሰብ ብዛት፣ የደሞዙ ሁኔታ እዚህ ውል ተዋውለሽ ነው የምትሄጂው?
አይ፣ የቤተሰብ ብዛት አይጻፍም። እንደሚጻፍ አላውቅም።
የስራ ሰዓትስ?
የስራ ሰዓትም አይጽፉም። ተመላላሽ ከሆነ እንጂ የስራ ሰዓት የሚጻፈው አጠቃላይ ከሆነ አይጻፍም።
አሁን ከሰው ቤት ስራ ሌላ ስራ የምትፈልጊው ምን አይነት?
አልጋ ክፍል።
ይሄ ጽዳት ምናምን ማለት ነው፣ እንደ ሆቴል አይነት ነገሮች።
አዎ፣ እሱ ይሻላል።
ለምን ይሻላል እሱ?
በቃ እሱ ነፃነት አለ። ማንም ሰው አይጨቃጨቅሽም። ራስሽ አውቀሽ የምትሰሪው ነገር ነው።
ሰራተኛ ዋጋቸው በጣም ጨመረ ይላሉ። አሁን አንቺ 1300 ብር ነው የምሰራው እያልሽኝ ነው።
አዎ።
ተገቢ አይደለም የሚሉ አሉ። አንቺ ምንድን ነው ምላሽ ለሱ?
ስራው የስራው ሁኔታ ነው እሱ ነው። ቀላል ከሆነ ከዛም በታች ሊከፈል ይችላል። እንደ ስራው በቃ አሁን ለምሳሌ አምስት ቤተሰብ ሆኖ 300 ብር አልከፍልም ቢሉ በጭራሽ አይሆንም።
አምስት ሰው ከሆኑ ማለት ነው።
በጣም ብዙ ናቸው።
ቤተማሞች ነው። እዚህ ቀድሜ መጥቻለሁ። አንድ አመት ሊሆነኝ ነው። መጣሁኝ፣ እዚህ መጣሁኝ፣ እስካሁን አለ። እንዴ ጫና አላቸው። በቃ እንደ ልብ እረፍት የለክ፣ እንደ ልብ ምግብ ጫና አለ። እነሱ አንዳንዴ እንደውም ጥለውክ ሲሄዱ ምግብ ሁሉ አይሰጡክም። ይሄን ሰርተሽ ብይ ምናምን ብሎ አይሰጡም። ጥለውክ በቃ ዝም ብለው ቤቱን ዘግተውብህ ይሄዳሉ። ይከብዳል። ሰው ቤት አትስሪ ሲሉኝ በቃ እኔ ሰው ቤት ያለመስራት ወስኜ ሆቴል ቤት በቃ አጠቃላይ ገባሁኝ። አሁን ጥሩ ነው የምሰራው።
እንደዛ ሳይሆን እኔ ይሄንን ሰርቼ ራሴን ትንሽ ገንዘብ ከያዝኩኝ በኋላ ከእሷ ጋር ቤት ተከራይተ ምናምን ተመላላሽ እየሰራው የማታ እማራለሁ ብዬ አስባለሁ። እኔም በቃ እዚህ መጥተው የተመለሱ ልጆች አሉ ወደኛ ማለት ነው። እና እነሱ ስለነገሩኝ በቃ እኔም ወደ እሷ ደወልኩኝና እኔ ሰው ቤት አልሰራም፣ ሆቴል ቤት ምናምን አስተናጋጅነት ከተገኘም ሰራለሁ። አሁን ሁሉም ሳይሆን እኮ አንዳንድ ደግሞ እንደ እናትና እንደ አባት ነው የሚይዝ ሰውም ሊኖር ይችላል። እንደዚህ አይነት ሰው ደግሞ ከስንት አንዱ ነው እንደዚህ አይነት ሰው የሚያገኘው ማለት ነው። ሁሉ ደግሞ አንድ አይሆንም። ክፉም አለ ደግም አለ።
ጤና ይስጥልኝ። እንዴት አረፈዱ?
እግዚአብሔር ይመስገን።
ዛሬ የመጡት ምን አይነት ፈልገው ነው?
አሁን ዛሬ የመጣሁት ጽዳት የሆቴል።
የምትችል ምንድን ነው መስፈርቱ?
አዎ፣ ጽዳት አዎ።
አሁን ያንን ሲጠይቁ እዚህ መጥተው
አንዳንዶቹ የራሱ የሰሩበት ወረቀት ይኖራቸዋል።
ልምድ አጽፈው የተጻፈ ወረቀት ይዘው ይመጣሉ።
ልምድ አዎ፣ አንዳንዶች አዎ። አንዳንዶች ደግሞ ያው ጽዳት ስለሆነ በቃ ልምድ ሰርቼ አውቃለሁ ካለች እንወስዳለን።
ምን ያህል ሰዓት እንደሚሰሩ፣ እንዴት አይነት ቦታ እንደሚሰፍሩ ይሄን ይሄን ሁሉ አነጋግራችሁ ነው የምትወስዷቸው ወይስ?
አዎ፣ ግልጽ በግልጽ ተነጋግረሽ ነው። ካለዛ ያው ነው የሚገጥምሽ እኮ ከሄዱም አይሰሩም።
አሁን ባለው ጊዜ የቤት ውስጥ ሰራተኛ እየጠፋ ነው። እንዲያውም ወደ ሆቴል ትንሽ የማዘንበል ነገር አለ።
አዎ አዎ።
እዛም ቢሆን እየጠፋ ነው እና ሰራተኛ በተለይ እነዚህ በጉልበት የሚሰሩ ስራዎች፣ ቤት ውስጥ የሚሰሩ ስራዎች እና እንደዚህ አይነት እየጠፋ ነው ይባላል። ለምን ይመስሎታል?
ምናልባት ወደ አረብ ሀገር ስለሚሄዱ የተሻለ ስራ ለመፈለግ ወደ ውጭ ስለሚሄዱ ሊሆን ይችላል ብዬ አስባለሁ እንጂ ጥረት አለ። በተለይ እንዳልሽው የቤት ሰራተኛ የለም።
ምን ያህል ሰዓት ነው የሚሰሩ?
የስራ ሰዓታቸውን ያውቃሉ፣ ስራቸውን ይሰራሉ። እኛም ጫና አናደርግም። ሁለተኛ ደግሞ እንደነገርኩሽ ቀን እየሰሩ በአጋጣሚ ቤተሰብ ቢደወልላቸው የሆነም እንደዚህ ይሸፋፈናሉ፣ ከልጆች ጋር ይሄዳሉ። እንዲህ ሰው ነው ወጥረሽ በያሹ ብትይዥውም እኮ በቃ አልፈልግም ብሎሽ ይሄዳል።
ስለዚህ ያው ለአያያዝ ራሱ ከአስተዳዳሪው ያስፈልጋል ማለት ነው።
አዎ አዎ፣ ወሳኝ ነው፣ ወሳኝ ነው።
የሰራተኛ አያያዝ እንዴት አድርገው ቢያስተዳድሩ ነው ሰራተኞችም ሊቆዩ የሚችሉት ቀጣሪዎችም ሊጠቀሙ የሚችሉት ይላሉ?
የተሻለው ነገር ደህናዎቹ እንዳልኩሽ ሲያጋጥሙ ያውቃሉ፣ ግዴታቸውንም መብታቸውንም ያውቃሉ። መኖር እንጂ ማንም ማንን አሁን በዚህ ሰዓት ታውቂዋለሽ፣ ራስሽም ተሳድበሽ ማንም አይኖርም።
እዚህ ለምን መጣ?
ያው ሰራተኛ ፈልጌ ነበረ፣ ምግብ ምናምን የሚያበስልና የሆነ ልብስ ምናምን ነገር በሳምንት አንዴ የሚያጥብ እንደዛ ፈልጌ ነበር። ያው ተመላልሻለሁ ሰሞኑን።
የለም።
የለም።
ለምን?
ሰሞኑ almost የሆነ ሌላም ፕሮግራም ነበረኝ፣ ከዛ ጋር አንድ ላይ አድርጌ አመት ፍቃድም አንድ 5 ቀን ወስጄ ነበረ።
ሰራተኛ ለመፈለግ ይሄን ያህል ጠፍቶ ነው?
ሰራተኛ ለመፈለግ ትንሽ አስቸጋሪ ነው። አዎ፣ እዚህ አካባቢ በተለይ በጣም አስቸጋሪ ነው። ተመላላሽ ትሰሪያለሽ? በተመላላሽ ትሰሪያለሽ?
ተመላላሽ ምንድን ነው?
ያው በሳምንት እንትን ምግብ መስራትና በሳምንት አንድ ቀን ውሃ ልብስ ማጠብ።
አሁን እንግዲህ አንተ እንዳልከኝ በሰራተኛ እጦት ምክንያት የአኗኗር ዘዴ life style ን ትቀይራለህ ማለት ነው።
በጣም ይመስለኛል። በጣም difficult።
አመሰግናለሁ።
ምንም ችግር
እንግዲህ መልካም እድል ካገኘ ዛሬ መልካም እድል ላለው አግዝሃለሁ ወይ አብሬ አፋልግሃለሁ።
እንግዳ ታግዥኛለሽ? ግድ ነው።
5 ቀን ቀርተህማ አይሆንም።
ተመላላሽ ምግብ ምናምን እየሰራ በሳምንት አንድ ቀን ደግሞ ልብስ ምናምን።
እንግዲህ እስካሁን ድረስ በቤት ሰራተኞች በኩል ያለውን ችግር ሲገልጹልን ነበረ። ከዛም ውጭ ደግሞ ቀጣሪዎች የተወሰኑ አግኝተን የሰጡን ሀሳብ አለ። አሁን ደግሞ ግን ምን እናደርግ፣ አስቀጣሪዎች በተለምዶ ደላላ የሚባሉት ሰራተኞች ቅጥር ላይ የሚያጋጥማቸውን ነገር በምን አግባብ ቅጥር እንደሚፈጽሙ፣ ከዛም ውጭ ደግሞ በዚህ ዙሪያ ላይ ያሉ ችግሮችን እንዴት መቀረፍ እንዳለባቸውም የሚያነሱትን ሀሳብ አብረን እንስማ። ቤት ውስጥ የሚቀጠሩ ሰራተኞች እንዴት እንደሚቀጠሩ በምን አይነት መልኩ እንደምታገናኟቸው ለማየት ነው። እዚያው ብዙ አያለው። ሲመጡ እናንተ ጋር እንዴት ነው የሚመጡት? መጀመሪያ ከየት ነው የሚመጡት በብዛት?
የሚመጡት ያው እንግዲህ ፍልሰቱ ከክፍለ ሀገር ነው የሚሆነው። ከመጡ በኋላ ወደ ደላላ ጋር ነው ቀጥታ የሚገናኙት። የስራዋን ሁኔታ እንዴት እንደምትሰራ መቻሏን ያን almost በቃል ነው።
በምን ታውቃላችሁ?
እስኪ ዶሮ ገንጥለሽ አሳይ ምን ብለን አንፈትንም መቼም። እና የመዘገብነው የቀጣሪ ስልክ ይኖራል። ከዛ ሰው ደውለን
ቀጣሪም ሲመጣ እንደዚሁ ትመዘግባላችሁ?
ቀጣሪ ሲመጣም ይመዘገባል ነው።
ምንድን ነው የምትመዘግቡት? እነሱንም ስንት ጠይቋቸዋላችሁ?
ቀጣሪው የሚጠየቀው ስንት ቤተሰብ እንዳለ ሁሉ እንጠይቃለን። ምክንያቱም ልጆችም ስለሚጠይቅ ቦታውን፣ አካባቢው፣ ስንት ደሞዝ እንደሚከፍል ይህንን ሁሉ ይጠየቃል። በደሞዙ scale መሰረት ነው ሰራተኛ እኛ አሁን ልናዘጋጅ የምንችለው።
ትልቁ ስንት ነው?
አሁን በቃ ከ1000 ብር በታች እየቀረ ይመስላል። ዝም ብዬ ሳስበው ትልቁ ጣራ እንግዲህ የፈረንጅ አበሻ እስከ 2005 እስከ 3000 ብርም ይቀጠራል።
ያው ግን ትልቁ ሲደርስ ስንት ነው? ብዙ ጊዜ ቀጣሪዎች እንዲያውም በደላላ ላይ ነው ቅሬታቸው የሚያሰሙት በእናንተ በአገናኝ ላይ።
አዎ
ምክንያቱም ከዚህ ጋር ይመጡና በቃል ነው ንግግሩ። ምንም እንዲህ ትችያለሽ እንዲህ ትችያለሽ እችላለሁ እችላለሁ ሁሉን ነገር እንደዚህ ይባልና ይኬዳል። ከዛ ቤታቸው ወስደው ደግሞ ሰራተኛ እንግዲህ በየቀኑ እየተመላለስክ የምትቀጥረው ነገር አይደለም።
እውነት ነው።
ከመጣች በኋላ ወይ ምንም ነገር አትችልም።
በዋነኝነት አሁን እኔ የመጀመሪያ የምትመጣውን ሰራተኛ እኔ አነጋግራታለሁ እና ምንም ይደረግ እኔ interview ካደረግኳት በኋላ ከተረዳው በኋላ ቀጥታ አንቺ ከሆንሽ ቀጣሪዋ ለአንቺ ነው የምደውልልሽ። መጣሽ አንቺ ታነጋግሪያታለሽ። ለምሳሌ ብዙ ነገር መጠየቅ ትችያለሽ። አንድ ሰው ፈረንጅ ሀበሻ እችላለሁ ብትይ የፈረንጅ ምግብ ምን ምን ነው የምትችይው ብለሽ ትጠይቂያታለሽ። ዘርዘር አድርጋ የምትነግርሽ ከሆነ ታውቃቸዋለሽ። አይ እችላለሁ እችላለሁ ብላ ብትደፋፍን አይሆንም።
አሀ ግን ባለቤትየው ጋር ነው የምታደራድሩት።
ባለ አሁን ለምሳሌ እኔ ባልኩት ብቻ እቺ ልጅ የፈረንጅ ሀበሻ ትችላለች ይህንን ያህል ክፈላት ተብሎ አይደለም የሚወሰደው። ስትግባቢ ብቻ ነው ፎርም ሞልተሽ የምትሄጂው እንጂ እኔ ባልኩሽ ብቻ ዝም ብለሽ እንደ ሰነድ አንስቼ የምሰጥሽ የምትወስጃትም አይደለም። ይህንን ነገር አለ። ስለዚህ አብዛኛው ሰው የራሱ ጥፋት እንኳን ተጨምሮበት ወደ ደለላው መልሶ ያመጣል። ይሄ ባህሪ ነው። በጣም እኔ ብዙ ጊዜ ስሰራ የማገኘው የሰዎች ባህሪ ነው፣ የተለመደ ባህሪ፣ የራሱን ጥፋት አለማመን የሰው ነው። ግን እሱም እኔም ስናነጋግራት እኩል እንደ ሰውኛ ነው ያነጋገርናት። የተሸወርነው ግን እሱም እኔም ተሸውደናል። ያች ሰው የማትችል ከሆነ ማለት ነው። ስለዚህ እንዴት እንደዚህ ሊሉ ቻሉ የሚለውን ነገር እሱም እንደኔ ነው የተሸወደው የሚለውን ነገር አመለካከት የለውም። ደለላው አታለለኝ ማለት ነው የሚለውን ነገር ሊይዝ ይችላል። ግን ዞሮ ዞሮ የሚያግባባን ነው።
ብሩ ይመለስለታል።
ለምሳሌ ያ ሰው ሰራተኛ ከሆነ ፍላጎቱ አሁንም ሌላ ሰራተኛ ይቀየርለታል። እስከ 3 ጊዜ ይቀየርለታል።
እስከ 3 ጊዜ ይቀየርለታል ለቀጣሪው።
3 ጊዜ ይቀየራል ለቀጣሪው ማለት ነው። ከዛ በኋላ እኔ ቀይር ቢለኝ ብሩን እሰጣለሁ እንጂ አልቀይርም። ለምን እንደማልቀይር ታውቃለሽ? ቤቱ የማይመች አንድ ችግር አለበት ብዬ ራሴ ወስዳለሁ። ደግሞ እኔ
ግን ቅድሚያ ሄዳችሁ ቤቶች ምናምን እንደዚህ ታያላችሁ እንዴ?
አናይም። ከዛ ውጭ ግን 3 ጊዜ ሰጥቼው ሶስተኛም ልጆቹ መጥተው የሚያቀርቡትና ሰውየው የሚያቀርበው አልገናኘ ካለ የሰውየውን እኔ ግንኙነት አቆማለሁ።
እናንተ ምክንያቱም የተቋቋማችሁትም ወገንተኝነታችሁም ለሰራተኛዋ ነው ማለት ነው።
ለሁሉም ነው ይሄ፣ በአብዛኛው ለሰራተኛ ይሁን እንጂ ግን ለሁሉም ነው አገልግሎት ነው።
ለሁለቱም ነው። ለሁለቱም
ለሁለቱም ነው አገልግሎት የምትሰጪው።
የማስተዳደር ብቃታቸው በጣም ዝቅተኛ የሆነ ወይም ደግሞ ሰራተኛን እንደ ባሪያ የማየት አስተሳሰብ ያላቸው ግለሰቦች ከሆኑ እናንተ በምን መልኩ ስለ ሰራተኛዋ ቆማችሁ ያንን ታደርጋላችሁ? ከዛስ በኋላ እንዴት ማስፈጸም ትችላላችሁ የሚገባትን ነገር?
ጥሩ ጥያቄ ነው። ጥያቄው ያነሳሽው ጥያቄ ግን የሚገርምሽ ነገር አሁን አንቺ ያነሳሽውን ጥያቄ ለመተግበር እኛ ራሱ ሙሉ ሰው የማንሆንበት ጊዜ አለ።
ለምሳሌ
ለምሳሌ ማለት ማህበረሰቡ ኤጀንሲ ወይም ደላላ ወይም አገናኙ አካል ይህን ነገር ይመለከተዋል ወይም ደግሞ ይህንን ትልቅ ስራ ነው፣ ስለዚህ በስራው ይህንን ኃላፊነት ሊወጣ ይገባል ብሎ አያምንበትም።
ለምን
በቃ እንደዚህ አይነት ደካማነት ነገር አለ፣ አይቀበልም። እኔ አሁን እጄ ብጠይቀው ምን አገባህ ብሎ ሊሰድቦ ሊመልሰኝ ይችላል።
ግን ያገባሃል በህጉ መሰረት በተቋቋምክበት እዚህ
በተቋቋምኩበት ሁለቱን የማገናኘት ሁለቱንም ደግሞ ኃላፊነት የመውሰድ መጠየቅ፣ ልጅቱ ብትበደል ልጅቱ ብትወጣ ሰራተኛ የመተካት እነዚህም ሁሉ ኃላፊነት ብለን ነው እየሰራን ያለ ነው። አሁን አንዳንዱ ሰራተኛ ምን አለ መሰለሽ ይችላለሁ ብሎ ይሄዳል። እኛም አሁን እዚህ ጋር ይችላሉ ብለን ነው አሁን ለባለቤቶቹ እየደወልን ያለ ነው። ገብቶሻል አይደል? ከሄዳችሁ በኋላ አይችሉም፣ ምንም አይሰሩም የሚባለው ወቀሳ እኛም ጋር ይመጣል። አንቺም ደግሞ ረጅም ጊዜ ኑሬ እሰራለሁ ብለሽ አስበሽ ሂደሽ ግን 3 ቀን 4 ቀን አይተውሽ ሊመልሱሽ ይችላሉ። ገብቶሻል? ያ እንዳይሆን ነው እኔ አሁን መጠየቅ የፈለግኩት እንጂ ከኔ በላይ ሰውየው ሲመጣ ደግሞ ወይ ቀጣሪው አካል ሲመጣ ይጠይቅሻል።
ያለ ማስጠንቀቂያ ብድግ ብሎ የመልቀቅ ነገር ለቀጣሪዎች ከፍተኛ ጉዳት እያመጣ ይመስለኛል። እና ከዛ አንጻር እናንተ ያንን በማስከበር በኩል የምታደርጉት ነገር አለ? ሰራተኞቹንም የምታስረዷቸው ነገር አለ?
እኛ እያልን የምንለው ምንድነው? ለምሳሌ ያቺ ሴት ካልተመቻት፣ ያቺ ልጅ ካልተመቻት ሰራተኛ ፈልጉ ነው። በ10 ቀን ሊገኝ ይችላል፣ በ5 ቀን ሊገኝ ይችላል ምናምን ጊዜ እንዲሰጥ እኛ ምን እናገራለን፣ እነሱም ይናገራሉ። ምክንያቱም እዚህ ላይ የተገለጸ ነገር ስላለ ማለት ነው።
ብድግ ብለው ከመጡ
ብድግ ብላ ከወጣች የምትል ከሆነ የከፈለውን የደለላ ሂሳብ ከፍላ ነው መውጣት ያለባት። ግን ዋነኛው እኛ እያደረግን ያለው ይሄን በህግም ሊጠየቁ ልጆቹም ሊጠየቁ ሰውየውም ደግሞ በህግ እነሱን ከሶ እንዲንገላታ ውጣ ውረድ እንዲሆን አንፈልግም። የምንፈልገው ምንድነው? ልጅቱ ካልፈለገች ሌላ ሰራተኛ እንዲሰጠው ነው እኛ የምናደርገው።
ሌላስ አሁን እኔ እዚህ ጋር ሳይ ሰራተኞች መጥተው የሚቀመጡበት ሁኔታ እዚህ ሳያቸው እንግልት ያለበት ይመስለኛል አይደለ? ድንጋይ የእናንተ ቢሮ ራሱ እዚህ ድንጋይ ላይ ነው የሚቀመጡት፣ ደጅ ነው የሚቀመጡት፣ እዚሁ ጋር ነው የሚውሉት።
እውነት ነው።
እና እንደው ይህንን ስራ ስትሰሩ ለሰራተኞቹ ራሳቸው ጊዜያዊ መጠለያ ማግኘት ስለማይችሉ እንኳን ዝም ብሎ ያልተመቻቸው ቤት ውስጥ ራሱ የመግባት ሀሳብ እንዲያመነጩ ያደርጋል ብዬ እያሰብኩ ነበር።
እውነት በአብዛኛው ልክ ነሽ። አንዳንድ ቀጣሪዎች አሁን ሲወስዱም ሆነ ሰው እኔ የማውቃቸው ሰዎች አሁን ለምሳሌ ስራውን አልስማማ ብላ እንኳን ብትሄድ እዛ ሄዳ ደላላ ቤት ልትዘፈዘፍ ነው የሚል አማርኛም ይናገራሉ። እንግዲህ ያው የደላላ ቦታ አንድም መቀመጫ ተብሎ ታስቦ ስራ መፈለጊያ መሆኑ ቀርቶ መቀመጫ ሆኖ ታስቧል በማህበረሰቡ ዘንድ ይህንን ማመለካከት አለ። ከዛ ውጭ ግን እኛ ይሄ አሁን በአቅማችን ልክ ነው እየሰራን ብለን እናስባለን። ምክንያቱም ማድረግ ያለብን አንድ ለራሳችን፣ ሁለተኛ ለማህበረሰቡ፣ ለሰራተኛውም ተመጣጣኝ የሆነ በአቅማችን በእኛ አቅማችንን አሟጠን የምንሰራው በጉልበታችንና ባለን እውቀት ነው እኛ ማለት ነው ልንሰራ የምንችለው። ምክንያቱም የቦታ ችግር ይህንን ለማድረግ የምታየው ይሄ አሁን እቺ ይሄ አሁን እንትን ነው ቧንቧ ነው። እዚህ ውስጥ ቧንቧ አለ። ለምሳሌ አሁን እንደዚህ ቁጭ ብለዋል። አሁን ዋና ፈሳሽ ቢመጣ ይሄንን አስነስቶ እዛ ጋር ቧንቧ ሊከፍት ይችላል። ከውስጥ የሚስተካከል ነገር ካለ ማለት ነው።
ይቺ ናት ቢሮዋ።
እዚህ ጋር ለምሳሌ ኮንቴነሩ ምንም ታቆሚያች፣ ምክንያቱም ያው ክልሉ የሱ ስለሆነ እዚህ ጋር የምታየው አስፋልት ነው። ወደዛ መኪና ይቆማል። እዚህም ሌላ ሱቅ ነው፣ እዚህም ሌላ ሱቅ ነው። ስለዚህ ይቺ ናት ቦታው። ይቺን ቦታ ለጊዜው በወረዳው ድጋፍ ለዛውም ይሄም ብዙ ውጣ ውረድ አለበት ውጣ ማለት ነው። ግን ዘመናዊነት ተደርጎ ቢስተካከልና ወደ ዘመናዊ መንገድ ቢቀየር ዘለቄታ ያለው ስራ ነው፣ የሚቆም አይደለም፣ ይቀጥላል። አገልግሎት መስጠት በጣም ያስደስታል።
አዎ፣ ምክንያቱም ጠቃሚ ስራ ነው። ወደ ዘመናዊነት ተቀይሮ በልክ professional ኦች እንደሚመሩበት ልክ አሁን ትልልቅ ስራ ቀጣሪ ድርጅቶች አሁን በዲግሪ በማስተርስ ያላቸው እንደሚያስቀጥሩት በዘመናዊ መንገድ መመራት አለበት አይደለም?
እውነት ነው። ስራው ዘለቄታ ያለው ስራ ነው፣ የሚቆም ስራ አይደለም። ምክንያቱም ፈላጊ እስካለ ድረስ፣ ተቀጣሪ እስካለ ድረስ ስራ አጥም አለ ፈላጊም አለ። ይህ እስካለ ድረስ ዘለቄታ ያለው ስራ ነው። ይሄ በአንድ ወቅት ብቻ ተሰርቶ የሚቆም ስራ ነው ብዬ አላስብም። የምንሰጠው አገልግሎት ቀላል አይደለም። ለማህበረሰቡም ስለኛ መናገር ይችላል። ክፋታችንንም ይሁን ደግነታችንንም እኔ ምንም አይነት ችግር የለም። እኔ ማንም ሰው አንተ ክፉ ነህ ብሎ አስተያየት ቢሰጥብኝ ቅሬታ የለኝም። ምክንያቱም አሻሽልበታለሁ እንጂ ሌላ ጥፋት የለውም። ስለዚህ ማህበረሰቡ እንደምንጠቅመውም እንደምንጎዳውም መናገር ስለሚችል አገልግሎት እየሰጠ ነው፣ ጥሩ ጥቅም አለው ብዬ አስባለሁ። ሰራተኛውም ዝም ብሎ ከሚጉላላ ስራ እያስቀጠር ነው፣ ህጋዊ ሆነን ነው።
እያስቀጠር ነው ያለው። ያም አንድ advantage ነው ብዬ አስባለሁ። ይህ የሆነ እያለ ቦታ አለማግኘቱ ሌላ ችግር ነው። እኔ አንዳንድ ጊዜ ምንድን ነው ከዚህ የተሻለ ለመንግስት ምን አይነት ግብዓት ብንሰጥ ነው ቦታ ሊሰጠን የሚችለው ሁሉ የሚል ግምት አለኝ። አንዳንድ ጊዜ ትንሽ ስራ እየሰሩ የራሳቸውን ጥቅም ብቻ ማህበረሰቡን ያላሳተፈ ትንሽ ጥቅም እየሰራ ቦታ በሰፊ ቦታ ይዘው ሰዎች ታያለሽ። አንቺ ደግሞ ይህንን ያክል ነገር ለራሴም ለቤተሰቤም ለስራ አጡም ዜጋ ለማህበረሰቡ እያገለገልኩ ቦታ አለማግኘቱ፣ ቦታ እንዲሰጠው አለማድረጉ፣ በመንግስትም ዘንድ ቦታ ተሰጥቶ ጥናት ተደርጎበት ይሄ ነገር ትልቅ ስራ ነው ተብሎ አለመታሰቡ እኔ ያሳስበኛል። ይሄ የሚያሳስበኝ ጉዳይ ነው።
ዛሬ በነበረን ቆይታ ቀለል አድርገን የጀመርነው ርዕስ አለ። ምንድነው የቤት ውስጥ ሰራተኛ ለምን ጠፋ? ምንድነው ችግሩ? በዚህ ዙሪያ ምን አለ ብለን ነበር የጀመርነው። ግን እርግጠኛ ነኝ በዚህ ጉዳይ ላይ እስከ ዛሬ ሰምተናቸው የማናውቃቸው ሀሳቦች እንደዚሁም ደግሞ የአኗኗር ዘያችን ሁሉ እንዴት እየተቀየረ እንደሆነ እነሱ ከሰጡት ሀሳብ ብዙ ነገር ያገኘን ይመስለኛል። እኛም ደግሞ ይሄንን ሀሳብ ስናነሳ በዚህ ላይ ልናቆም አይደለም። በማስከተል መፍትሄው ምን መሆን አለበት፣ እንደ ይሄ ያለው አሰራር ወደ ምን መቀየር አለበት፣ ከዚህ ውጪስ በዚህ ዙሪያ ምን አይነት ሀሳብ አለ ብለን እናነሳለን። ያንን ለማንሳት ደግሞ የሚቀጥለው ሳምንት ቀጠሮ እንሰጣችኋለን። ዛሬ ግን የነበረን ቆይታ ይህንን ይመስላል። ሳምንት በሁለተኛ ክፍልና በዚህ ዙሪያ የምናነሳው ነገር እንዳያመልጣችሁ። ደህና ሰንብቱ።
ተቀጣሪውም አስቀጣሪውም ቀጣሪውም የራሳቸውን ሰራተኛና ማህበራዊ ጉዳይ የራሳቸውን ሚና ሊጫወቱ ይገባል ብዬ አስባለሁ።
ያ ማለት basic information ኣቸውን ከ contact information ስልካቸውን፣ የተለያየ መረጃ፣ የትምህርት ደረጃ፣ የስራ ልምዳቸውን የሚያጠቃልል የስራ ልምድ ማምጣት ይኖርባቸዋል።
ይህንን የምናደርገው ምንድን ነው? አንድ ቤት 2 ዓመት ብትሰራ አንዲት ሞግዚት ግለሰብ ቤት ነውና የስራ ልምድ አይጽፍላትም። እኛ ግን የስራ ልምድ መነሻችን የሚሆነው መመረቁ አይደለም፣ ተቀጥራ መስራቱ አይደለም፣ ወረቀት መያዙ አይደለም። አሰሪዋ የሰጠው በየ2 ወሩም በየ3 ወሩም የሰጣትን ማርክ መሰረት አድርገን የልምድ እንጽፍላታለን።
አረብ ሀገር ከማለታችን በፊት ሁላችንም ጓዳችንን ብናይ እና ምንድን ነው እኔስ ምን እያደረኩ